ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሳ ጎርጓሪ ዘንዶ ያወጣል እንዲሉት እነ ደብረ ጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ እነ ታደሰ ወረደ እንደ ሰርቢያ ቅዠታ መሪዎችና ልሂቃን ትግራይና ሕዝቧን ውሃ ሲወስድ እያሳሳቀነውን እየተቀኙ ወደ መቀመቅ ይዞት እየወረዱ ነው። ዛሬ ከ4 ኪሎ ቀበቶን ፍታ ተብሎ ወደ ዘብጥ እየወረዱት ከፍተኛ ባለስልጣንም ሌላ ጉድ ተከትሏቸው እየወጣ ነው። የመለስ ዜናዊው ታምራት ላይኔ ቁጥር 2 የሚል አንድ ጥብቅ መረጃም ነገሩ እንዲህ ነው እያለን ነው። ምንድነው ትሰሙታላችሁ። ወዲያ ደግሞ ህወሓት ለይቶለት ቢያብድም በአማራው በኩል ግን ከሰርቢያው የከፋ እልቂት ተደቅኖበታል የሚል አንድ ጥብቅ መረጃ ከወለጋ እስከ መቀሌ የተዘረጋውን እልቂት መጨረሻው አማራውን ሊውጠው ነው እያለን ነው። የሰርቢያ ልሂቃን ዳግም በአማራ ተፈጥሯል ያለው ይኸው ጥብቅ መረጃ እጅግ አነጋጋሪ መረጃዎችን ነው ይዞ የመጣው። ማታ ማታ እያረደ ጠዋት እንባ የሚያብሰውን ባንዳ ቁልጭ አድርጎ የሚያሳይን የተባለው አማራን እንደ ሰርቢያ ሲል ያሾለካትን little boy atomic bomb የሆነችውን መረጃ እኛም ሸክፈናታል። በሌላ በኩል ከ4 ኪሎ አንድ የጦስ ዶሮ የሚሆን ታምራት ላይኔን የሚተካ ሰው ተገኝቷል የሚለው ከላይ ዳሰስ ያደረግነው ጥብቅ መረጃም የመለስ ዜናዊ ታምራት ላይኔን ማን ተክቶት ዛሬ 4 ኪሎ ተገኘ የሚለውን ጀባ እንላችኋለን። በሌላ በኩል ባሳለፍነው ሳምንት ላይ በፕሬዝደንት ኢሳያስ አፈወርቂና በኤርትራ ላይ ከፍተኛ ዛቻና ፉከራ ሲያሰሙ የነበሩት የህወሓት ታጣቂዎች አዛዥ ጀነራል ታደሰ ወረደ ከአንድ አውደ ውጊያ የተረፉበት መረጃም ተገኝቷል። ህወሓት አዲስ አበባ እምብርት ላይ ቆሞ እምበር ተጋዳላይ ለመጨፈር የመጨረሻውን ብርጌድ ለመደምሰስም 6 ብርጌድ ጦር አሰልፎ ከስድስቱ ብርጌድ ግን በቅርቡ ኤርትራን እንወራለን ያለው የህወሓቱ ጀነራል ታደሰ ወረደን ጨምሮ ሁለት የጦር አዛዦች ብቻ የተረፉበት እጅግ ለአስጨራሽ አውደ ውጊያ ውሎ መረጃም ውሃን ከምንጩ እንዲሉት እንደወረደ ያገኘነውን ልብ የሚያሞቀውን ጎንደር ትውለድ መንታ መንታ ያስባለውን ተጋድሎ አስቀድመን አማራን እንደ ሰርቢያን አስከትለነው 4 ኪሎ ሌላ ታምራት ላይኔን ወለደች የሚለውን አነጋጋሪ መረጃን የቆይታችን ማሳረጊያ የምናደርግ ይሆናል። አብራችሁን ሆኖ ሰናይ ቆይታ። አምሃራን እንደ ሰርቢያ ከማየታችን በፊት ታሪክን መዘከር ጀግናን ለሚያፈራ ማዕፀን ምቹ ሁኔታን መፍጠሩ እንደመሆኑ ለነጻነቱና ለማንነቱ የሚዋደቅ ትውልድ ለማምረትም ፋይዳው የላቀ ነው እንላለን። ያውም በዚህ ፈታኝ ወቅት ላይ ተጋድሎን ማስነበብ እልፍ ሐሞተ ኮስታራን ለማፍራት ለምነቱ የጎላ ነው። ታሪክን መዘከር ቆሞ የሚሞት ሳይሆን ጉዳዩን ቀድሞ ግንባሩን ብሎ ከትቢያ ላይ የሚደባልቅን የቁርጥ ቀን አርበኛን እንዲያራባ ወሳኝ ነው ይለናል። ትህነግ ለ17 ዓመታት ከደርግ ጋር የትጥቅ ትግል አድርጓል። በ17 ዓመቱ የትጥቅ ትግል ወቅትም በ1970ዎቹ መጨረሻ አካባቢ ላይ የጎንደር በጌ ምድርን አፈር እግሩ ረገጠ። ግን አበባ ይዞ የተቀበለው የለም፣ ቀይ እርሳስ እንጂ የተቀበለው። ህወሓት ከሰሞኑ የሳምሪ ገዳይ ቡድን ያስገባባት ጎንደር ግን አሁን ላይ እንዲህ ቢያደርጋትም ጎንደር እንዴት ተቀበለች የሚለውን እንገራችሁ። ትህነግ በቆንጥር ጫማ ዘመኑ በቆላ ወገራ በኩል ማለትም አርማ ደጋ በረሃ የዋልድባን ሲረግጥ ሶስቱ ወንድማማቾች ሻለቃ ክብሬ መለሰ፣ ሻለቃ ሰፈረ መለሰ፣ አርበኛ ደመቀ መለሰ ከሌሎች ጓዶቻቸው ጋር ከነ ሻምበል ምስጋናው በዜ፣ ከነ አርበኛ ኪዳነ ማርያም፣ ከነ አርበኛ አብሮሺ በሺ ስንቱን ጀግና ተጠርቶ ይዘለቃል ነውና ስማቸውን በይደር እናስቀምጠውና እናም እነዚህን የመሳሰሉ የአርበኛ ደጋ በረሃ የቆላ ወገራ ረመጦች የሚመሩት የአርበኛ ጦር ትህነግን በቀይ እርሳስ ተቀብሎታል። የአርማ ደጋ አናብስቶቹ አያሌ ተጋድሎ ፈጽመውበታል። ሄሊኮፕተር ሳይቀር ማርከውታል። ከትህነግም ይደገም በአርማጭሆ ቋራ፣ በወልቃይት ጠገዴ፣ መተማ ከፋኝ በማለትም ከትህነግ ጋር በርካታ ፍልሚያ ተደርገዋል ያለን የመረጃ ምንጫችን ትህነግ በደብረ ታቦር ጉና የሚገኘውን የቀድሞ የኢትዮጵያ መከላከያ ሰራዊት ለመደምሰስ 6 ብርጌድ ጦር ያሰለፈበት እጅግ እልህ አስጨራሽና ደም እንደ ጎርፍ የወረደበት ትንቅንቅን እንዲህ በደም ከትቦታል። እንዴት ነበር ስንለው ይኸው ሆኗል ሲል አስቀምጦታል። ምንድነው የሚለውን ስናይም ትህነጎች ጉና ላይ የሚገኘውን ጦር ለመደምሰስ አካባቢውን መቆጣጠር ወደ 4 ኪሎ የሚያደርጉትን ግስጋሴ እንደሚያሳልጥላቸው አውቀውታልና ይህንንም አምነውበታል፣ ተማምነውበትም ገቡበት። እምነታቸውም ተሳክቶ አይተናል ይለናል። ጦርነቱ ተጀመረ። ለ5 ወራት ያክል እልህ አስጨራሽ ፍልሚያ ተካሄደ። የጉና ተራራ በደም ተጨማለቀ። በተራራው ወገብ ደም እንደ ጎርፍ ወረደ። የጋይንት የፋርጣ ሕዝብ ከቀድሞ የኢትዮጵያ መከላከያ ሰራዊት ጎን ተሰልፎ እጅግ የበዛ መስዋዕትነትን ከፈለ። ለቁጥር የሚታክት የትህነግ ታጋይ እንደ ቅጠል ረገፈ። የትህነግ የጦር መሪዎች ሳይቀሩ ተደመሰሱ። በጦርነቱ ትህነግ ካሰለፈው 6 ብርጌድ ጦር ውስጥም ከስድስቱ ብርጌድ አዛዦች መካከል ሁለቱ ብቻ በሕይወት ተረፉ። አራቱ የትህነግ ብርጌድ አዛዦች የጉና አፈር ሆነው ቀርተዋል። በጉና ጦር የተረፉት ጀነራሎች ደግሞ እነማን ናቸው ስንል አንደኛው ሰኔ 15 በመጣ ቁጥር ስማቸው የሚነሳው ጀነራል ሰዓረ መኮንንና አሁንም በመቀሌ የሚገኘውና ወደ ኢሳያስ አስመራን ረግጣለ የሚለውና ኢሳያስን አፈር ከድሜ እናበለዋለን እያለ የሚፎክረው የህወሓቱ ጀነራል ታደሰ ወረደ አሊያም ወዲ ወረደ ብቻ ነበሩ። ትህነጎች ጉና ላይ የከፈሉት መስዋዕትነትን አይረሴ ለማድረግም ግጥም ሰድረውለታል። ዜማ አምጠው አዚመዋል። ተዛረብ ጉና ተዛረብ ጉና ብለው ዘፍነውለታል። ጎንደርን በመከራ ተሻገር ነው ሲሉም መስክረውለታል። ይህ እንግዲህ የዛሬ 1000 ዓመት የተከፈለ መስዋዕትነት ሳይሆን የዛሬ 3 አስርት ዓመታት የተፈጸመ ገድል ነው እንጂ በጦርነቱ የተሳተፉ የዓይን እማኞችም በሕይወት አሉ። የመመስከሪያ ማይኩን የመጨበጥ እድሉ የገጠማቸው ዋቢ ሆነውታል። ለዚሁ የመረጃ ምንጫችን ታሪኩም በጉልህ ብዕር ተከትቧል። ከውጭ ወራሪ ጠላት እስከ አገር ውስጥ የእናት ጡት ነካሾቹ በጠገዴ ወልቃይት ላይ፣ በጠለምት ወገራ፣ በአርማጮ ቋራ፣ በመተማ አለፋ ጣቁሳ፣ በደንቢያ ጭልጋ፣ በኪንፋዝ በለሳ፣ በሊቦ ከመከም፣ በጋይንት ፋርጣ በረሃዎቾ፣ ሸንተረሮች፣ ሜዳዎች ከጥንት እስከ ዛሬ እግሩን ለጠጠር ደረቱን ለጦር ሰጥቷል። አሁንም እንደሰጠነው ሲል ምስክርነት የሆነውን ተጋድሎ አጋርቶናል። ነገር ግን አሁን ላይ ህወሓት ወደ ጋይንት ሲመጣ የተቀበለው ምንድን ነው ስንል የዛሬ ዓመት ላይ የጎንደር ገበሬ ከላይ ቅንድብ ቅንድቡን ብሎ እንደጣለው ነው መረጃዎች አሁን የሚያሳዩትም። ታደሰ ወረደ ይህችን ቦታ ያውቃታል፣ ዳግምስ ይረግጣታል የሚለውን በቀጣይ የሚታይ ይሆናል እያልን ወደ አማራው እንደ ሰርቢያ እንውሰዳችሁ። የሰርቢያ ልሂቃን ሰርቢያንና ሰርብነትን መስዋዕት አድርገው ዩጎዝላቪያን እንገነባለን የሚል ከንቱ ቅዠት ነበራቸው የሚለን ይኸው ጥብቅ መረጃ ከነጌታቸው ረዳ እስከ አማራ ልሂቃን እስከ ብአዴን በአይነ ህሊና እያሳየ እጅን በአፍ የሚያስይዘን አደገኛ የእልቂት መስመር እንደሚከተለው የሰደረውን እንንገራችሁ ደግሞ። የሰርቢያ ልሂቃን የድንዛዜያቸውና የአጉል ቅዠታቸው ልክ ወሰን ከማጣቱ የተነሳ በ1974 በጸደቀው የዩጎዝላቪያ ህገ መንግስት ላይ ከሌሎች ግዛቶች በተለየ ሁኔታ ልክ እንደ ዛሬው የአማራ ክልል የሰርቢያን ግዛታዊ አንድነት አደጋ ላይ በሚጥል ደረጃ ሰርቢያን በ internal imposed federation ወይንም ደግሞ ቮይቮዲና፣ ሰርቢያ proper እና ኮሶቮ በሚል ሸነሸኗት። እነ ክሮሺያና ቀሪ ግዛቶች ግን እንደ ትግራይና ኦሮሚያ ክልሎች የግዛት አንድነታቸው ላይ አደጋ የማይጥል ህገ መንግስታዊ አሰራር አሰፈሩ ይለናል ይኸው ጥብቅ መረጃው። የሰርቢያን ግዛታዊ አንድነት አደጋ ውስጥ የከተተው የዩጎዝላቪያ ህገ መንግስት ሲሆን በአንጻሩ አሁን የአማራ ክልል የሚባለው ግዛት territory integrity ዘግናኝ አደጋ ውስጥ የከተተው ብአዴን በ1994 ላይ ተሻሽሎ የወጣውን የአማራ ብሔራዊ ክልላዊ ህገ መንግስታዊ በሚል ክልላዊ ህገ መንግስቱ ነው ይለናል። ሲቀጥል የአማራን ታሪካዊ ግዛቶች አንድነት በማሳጣትና በመንጠቁ ረገድ የአገሪቱ ህገ መንግስት ተብየው ነገር የተጫወተው ሚና ዋነኛ ነው ይለናል። አሳዛኙን ነገር እንዲህ ነው ደግሞ ሲል ያስቀምጠዋል። አሳዛኙ ነገር የሀገሪቱን ህገ መንግስት ሳናስለውጥም እንቅልፍ የለንም ሲሉ የነበሩ ሁሉ ለህገ መንግስቱ ታማኝ ነኝ በማለት እጃቸውን በዚያ የጥፋት ሰነድ ላይ በመጫን ትርፍራፊ ሹመት ሲያገኙ ታዝበናል ይላል። አሁን ያለው የአማራ ክልል እንኳን ግዛታዊ አንድነቱን አስጠብቆ እንዳይቀጥል ጠላት ብአዴን የሚለውን ሲያስቀምጠውም ጠላት ብአዴን በ1994 ላይ አሻሽዬ ያወጣሁት ያለው የአማራ ቀሪ ስርዓት የሚበታተን ክልላዊ ህገ መንግስት እንዲያሻሽሉት ወይንም እንዲለወጡ መጮህ ከጀመርን ድፍን 4 ዓመት ቢሞላንም ይላል። ድፍን 4 ዓመት ቢሞላንም ህዝቡም ልሂቁም ከመባላት በዘለቀ የተሰነቀለት ጥፋት ላይ በትኩረት መረባረብ የሚሸሽ ሆኗል ይላል። ቤቱን አጽድቶ ክፍተቱን ሞልቶ ወደ ቀጣይ ምዕራፍ ከመሸጋገር ይልቅ ጥፋትን በጫንቃው ያመጣበትን ብአዴንን እንደ የስለት ልጅ ሲንከባከበው የእሱ መንደር ብአዴናዊ ከሌላኛው መንደር ብአዴናዊ ይልቅ ጻድቅ መሆኑን ለማሳየት ጉልበት፣ ዜና፣ አቅሙን ሲረጭበት ይስተዋላል ይላል። ተመጻዳቂው ሲል ያስቀመጠው ደግሞ ተመጻዳቂው ሆዳሙና ቅዠታሙ የሰርቢያ ልሂቅም የዩጎዝላቪያ ሕገ መንግስት ብሔሮችን እስከ መገንጠልና ሀገር መመስረት እስከሚቻል እየፈቀደ እያየ ዩጎዝላቪያን የመሰረቱ ሪፐብሊኮች ሩጫም ያንን ተግባራዊ ለማድረግም እየተሽቀዳደሙ እንደሆነ እያወቀ ይላል። Weak Serbia for Strong Yugoslavia ወይንም ደግሞ የአማራ ሆዳም ልሂቃን ከኢትዮጵያዊነት እንውረድ እያለ እንደሚመጻደቀው ሁሉ ይላል። እንደሚመጻደቀው ሁሉ አሊያም የብአዴን ባለሁለት እግር አህዮቹ የብሔር ፖለቲካ የዝንጀሮ ፖለቲካ ነው እያሉ መሬት ካለው ተጨባጭ ሁኔታ ጋር የሚጣረስና የማዘናጊያ አስተምህሮን እንደሚያሰራጩት አይነት በማለትም ህዝባቸውን ያደነዝዙት ነበር ሲል ነው አሁን ላይ ያለውንና በሰርቢያ የተፈጠረውን ያስታውሰው። ሲቀጥልም ያነሳው ነጥብ የሰርቢያ ልሂቅ ከአማራ ልሂቅ ጋር ያለው ሌላኛው ተመሳስሎ ደግሞ ዩጎዝላቪያን አተርፋለሁ በሚል አጉል ቅዠት ሌሎች ህዝቦች የሰርቢያ ህዝብን ideological guilt ተሸካሚ ያደረጉበትን ትርክት በይሁንታ አሊያም ደግሞ በዝምታ ተቀብሎ ተባባሪ መሆኑ የሰርቢያ ህዝብም አንድነቱን ደፍቶ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ጥቅሙ እየተነጠቀ እስከ ጫፍ እንዲገፋ አድርጎታል ይላል። የሰርቢያው ልሂቅ በራሱ ህዝብ ላይ የፈጸመው ሌላኛው ወንጀልና ማደንዘዣው ደግሞ ሰርቦች በመላው ዩጎዝላቪያ ተበታትነን ስለምንገኝ ብሔርተኛ መሆን የለብንም የሚል መከራከሪያ ነበር ይላል። እውነታው ግን የሰርቢያ ህዝብ ብሔርተኛ ሆነም አልሆነም ከቀሪው የዩጎዝላቪያ ሪፐብሊኮች በማንነቱ ብቻ እየታደነ ከመሳደድና መጨፍጨፍ አገሪቱን ከመበታተን አልዳነችም ይላል። አሁን ላይ ይህ ምንድነው ሲባል ግን ወደ ወለጋ ያቀናል ማለት ነው ነገሩ። በወለጋ እንዲሁም ደግሞ በተለያዩ አካባቢዎች ላይ የሚገኘው የአማራ ማህበረሰብ በማንነቱ ብቻ እየተገደለ እንደሆነ በርካታ ዘገባዎች ከሰሞኑም እየወጡ ነው። ይህንን ነው አሁን ላይ እንዴት መታደግ ይችላል ሲባልም ያስቀመጠው። የሰርቦች በመላው ዩጎዝላቪያ ተበታትኖ መኖር የሰርብ ልሂቃን Weak Serbia for the Strong Yugoslavia የሚለው አጉል መመጻደቅ ነው ይለዋል። ከናዚ ጋር ወግኖ ንጹሐንን ሲያርድ ከነበረው የክሮሺያ ባንዳና ፋሺስት ብሔረተኛ ይልቅም ነፍጠኛና ቡርዣ ተብሎ በተፈረጀው የሰርቢያ ገዢ ቡድን ምክንያትም የመላው የሰርቢያ ህዝብም የ ideological guilt ሰለባ ተደርጎ በቀሪው የዩጎዝላቪያ ህዝቦች ሲፈረጅ የሰርቢያ ልሂቃን ለዩጎዝላቪያ አንድነት በሚል ሐሰተኛ መረጃ ህዝባቸውን አሜን ብሎ ተቀብሎ አንገቱን ደፍቶ እንዲኖር ማድረጋቸውንም አስታውሷል። ይኸው ጥብቅ መረጃ ያስቀመጣቸው በርካታ ነጥቦች ቢኖሩም የኢትዮጵያ ሰርብ የሆነው አማራው ነው ይላል። የኢትዮጵያ ሰርብ የሆነው አማራው ህዝባችን የሚለውን ሲያስቀምጠውም ከዚህና ከራሱ ተሞክሮ ፈጥኖ መማር ካልቻለ ይላል። ከዚህና ከሌሎች ተሞክሮች ፈጥኖ መማር ካልቻለ ከሰርቦችም የከፋ ፈተና ከፊቱ ተደቅኗል ይለናል ይኸው ጥብቅ መረጃ። በዚሁ ወደ 4 ኪሎ ጦስ ዶሮ መረጃችን ወስደናቸው ቆይታችንን እናሳርገዋለን። እንደ ታምራት ላይኔ ጦስ ዶሮ ያለን ወንደሰን ምን ሆነ ስንለው ሟቹ መለስ ዜናዊን አስታውሶ የሚከተለውን ምላሽ እንካችሁ ብሎናል። አስገራሚ ምላሽና ዛሬ የ4 ኪሎ ከፍተኛ ባለስልጣን በቁጥጥር ስር ዋሉ ስለመባሉ የሚያስታውሰው መረጃን እንንገራችሁ። አንድ ጊዜ አቶ መለስ ዜናዊ አቶ ታምራት ላይኔን ለሹመት ያቀርባሉ። በዚህ ጊዜ የተከበሩ ሻለቃ አድማሴ ክብርነቶ እኚህ ሰውዬ ባይሾሙ ይመረጣል፣ ህዝቦ ሰውየውን አይወዳቸውም። ስታዲየምም ተገኝቶ ህዝቦ አቶ ታምራት ላይኔ ሌባ ሌባ ብሏቸዋልና ህዝቡ የማይፈልገውን ሰው ህዝብ እንዲመራ መሾም ተገቢ አይደለም ሲሏቸው እንደመለሱ ያስታውሳል። የኢትዮጵያ ህዝብን በጣም የሚንቁትና ህዝብን ከቁብ የማይቆጥሩት ያላቸውን አቶ ታምራት ላይኔን ይኸው የመረጃ ምንጫችን ሲያስቀምጠው የኢትዮጵያ ህዝብን በጣም የሚንቁትና ህዝብን ከቁብ የማይቆጥሩት አቶ መለስ ዜናዊም ከሻለቃ አድማሴ ለተሰጣቸው አስተያየት ሲመልሱ እንዲህ ነበር ያሉት። ስቴዲየም የተገኘው ህዝብ ለአቶ ታምራት ላይኔ አክብሮት ቢሰጣቸው ኖሮ በጣም ይገርም ነበር ያሉት አቶ መለስ ዜናዊ ህዝቡ ስለጠላቸውን የምንሾማቸው ምክንያቱም የህዝብ ትምክህተኛ ስለሆነ በማለትም መልስ በመስጠትም ለህዝቡ ያላቸውን ንቀትና ጥላቻ አሳይተዋል ያለው ይኸው ጥብቅ መረጃ በጣም የሚያሳፍረው ደግሞ ሲል ያስቀመጠው በጣም የሚያሳፍረው ደግሞ ይህ ከሆነ ከአንድ ወይንም ከሁለት ዓመታት በኋላ ትላንት ህዝብ ሲነግራቸው አልሰማም ብለው ህዝቡን በናቁትና ለአቶ ታምራት ተቆርቁረው ህዝብን በሰደቡት አቶ መለስ ዜናዊ እሳት አንደበት ሌባ ተብለው ተዋርዶ የተያዙት የህወሓቱ ሮቦት ታምራት ላይኔ ከርቸሌ ተወረወሩ። አዎ፣ የኢትዮጵያ መሪዎች መቼም ቢሆን ህዝብን አዳምጠው አያውቁም ይላል የው ጥብቅ መረጃ። ሁሉም ማለት ይቻላል የአራት ኪሎ መንበር ሲቆናጠጡ ሰው መሆናቸውን ዘንግተው የአማልክቶች አምላክ የሆኑ ይመስላቸዋል ይላል። በእርግጥም አቶ ታምራት ላይኔ የህወሓት የሌብነት የጦስ ዶሮ የሆኑትም ህወሓት ገና አዲስ አበባ በገባ በ10ኛው ቀን ነው ይለናል። መስረቅ የጀመረው ዋነኛው የሌቦች መሪና ቀዳሹ ደግሞ ስዬ አብርሃ ነበሩ ይላል። ህወሓት ሆኖ ያልዘረፈ፣ ያልቀማና ያልነጠቀ ንጹህ ሰው ማግኘት የገሃነመ እሳትን የመመኘት ያህል ብርቅ ነው ይለናል። ዛሬም የህወሓት የሌብነት መዋቅር አሰራር ሳይቀየር ኢትዮጵያ በሰፈርና በመንደር በተቧደኑ ሰዎች አማካኝነት በጣም እየተዘረፈች ነው ይለናል። በተለይም ሲል ያስቀመጠው በተለይም በወረዳ፣ በክፍለ ከተማና በመንግስታዊ ተቋማት አካባቢዎች ላይ ለይምሰልም ይሆን ከምር ወይንም ሰሞነኛ ተቃውሞ ለማርገብ ታስቦ አሊያም ደግሞ በሌላ እንደ አቶ መለስ ዜናዊ ተደጋጋሚ የህዝብን አቤቱታና ጥቆማ አልሰማ ያለው መንግስትም ከብዙ ቸልተኝነት በኋላ የሆነ ፍንጭ አሳይቶናል ይላል። በእርግጥም ሰውየው እንደ ታምራት ላይኔ የጦስ ዶሮ ይሆን አሁንም ወደፊትም የምናየው ይሆናል ሲል ነው ዛሬ የአደጋና ስጋት ኮሚሽን ኮሚሽነር የነበሩትና በሙስና ተከሰው ወደ ዘብጥ የወረዱትን ሰው ያስታውሰው። ምክንያቱም ኢትዮጵያ በዚህ መራራ ኢኮኖሚ ልምሻ ወቅት ላይ ከድህነቷና ከጉድለቷ ላይ በቀን ሚሊዮንና ቢሊዮን ብር የሚዘርፏት ሰዎችን አሁንም በማዕከላችን በነጻነት እየፏለሉ ስለሚገኙ ይህንኑ ጠንቅቆ የሚያውቀው ህዝብም የአራዳ ልጆች እንደሚሉት ሁሉ ይላል። በመጨረሻም የአራዳ ልጆች እንደሚሉት ቱሪስት ብላ በማለትም መሸሞጡን ቀጥሎበታል ብሎናል። ስራ ለሰሪው እሾህ ላጣሪው ስንል እኛም የአሁኑን እዚህ ላይ ያሳርፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።